ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሀበሻ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 105 ቁጥር 1። በዝሆኑ ባለቤቶች ጌታህ እንዴት እንደሠራ አላወቅህምን? ሐበሽ የሚለው ቃል ሐበሸ ማለትም ሰበሰበ ከሚል ስርወ ቃል የመጣ ሲሆን አሰባሳቢ ማለት ነው። ሐበሻህ ደግሞ የሐበሽ አንስታይ መደብና ብዙ ቁጥር ሆኖ የመጣ ነው። ሐበሻህ የሚለው ስም የመን ከሚኖሩ በመህራህ ህዝቦች መካከል ሲኖሩ የዕጣን አሰባሳቢዎች ይባሉ የነበሩ ህዝቦች ነበሩ። እነዚህ የመን ከሚኖሩ ከመህራህ ህዝቦች ወደ ሰሜኑ ክፍል የተሰበሰቡ ሴማዊ ህዝቦች ናቸው። አቢሲኒያ የሚለው የላቲኑ ቃል ራሱ ሐበሻህ ከሚለው ቃል የመጣ ነው። እዚህ ድረስ ስለ ስሙ አመጣጥና ዳራ ካየን ዘንዳ በኢስላም ታሪክ ውስጥ አዎንታዊና አሉታዊ ጉልህ ሚና ያላቸውን አራት ሀበሻዊ ሰዎችን እንመለከታለን። መልካም ቆይታ። 1. ንጉሥ አብርሃ። ሶርያዊ ፍሬምናጠስ የአትናቴዎስን አንቀጸ እምነት በ350 ድኅረ ልደት ወደ ሀበሻ ይዞ ሲመጣ ኢዛናና ሳይዛና የተባሉ ሁለት ወንድማማቾች ነገስታት ተቀብለውታል። ስማቸው ኢዛና አብርሃ፣ ሳይዛና ደግሞ አጽብሃ ተባለ። አብርሃ የአክሱም መንግስት ንጉሥ ሲሆን እስከ የመን ድረስ ይገዛ ነበር። ይህ ንጉሥ በየመን በጃሂልያህ ጊዜ ከአላህ ቤት ጋር በማፎካከር ቤተ ክርስቲያንን የመን ውስጥ ሰርቷል። ኢማም ቡኻሪ መጽሐፍ 63 ሐዲስ ቁጥር 49፣ ጀሪር ኢብኑ ዓብዱላህ ረዲየላሁ አንሁ እንደተረከው በዘመነ ጃሂልያ ዙል ኻለሷህ የሚባል ቤት ነበረ። የቀኝ ቅጥ ወይም የግራ ቅጥ ተብሎ ይጠራ ነበር። ኻለሳህ ማለት ቀሊስ ማለት ነው። ቀሊስ ከግሪኩ ኮይኔ ኤክሊሺያ የመጣ ሲሆን በተለምዶ ቤተ ክርስቲያን ይባል እንጂ ጉባኤ፣ ማህበር ተጠርተው የወጡ ማለት ነው። ይህንን ቤት ከካዕባ ጋር ለማመሳሰል አልከዕበቱል የማንያህ ወይም አልከዕበቱ አሻዕሚያህ ብሎታል። ይህ ንጉሥ ከነጭፍሮቹ የአላህ ቤትን ለማፈራረስ በ570 ድኅረ ልደት በዝሆን ጋልበው ወደ መካ መጡ። አላህም እነዚህን የዝሆን ባልተቤቶችን ተንኮል በጥፋት ውስጥ ከንቱ አደረገው። ቁርአን ምዕራፍ 105 ቁጥር 1። በዝሆኑ ባለቤቶች ጌታ እንዴት እንደሠራ አላወቅህምን? ቁርአን ምዕራፍ 105 ቁጥር 2። ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? አምላካችን አላሁ ስብሓነሁ ወተዓላ በእነርሱም ላይ ከተጠበሰ ጭቃ በሆነ ድንጋይ ማለትም በሸክላ የሚወረውሩባቸው መንጎች የሆኑን አዕዋፍን ላከ። እነርሱም ቅጠሉ እንደተበላ አዝመራም አደረጓቸው። ቁርአን ምዕራፍ 105 ቁጥር 3። በእነርሱም ላይ መንጎች የሆኑን አዕዋፍን ላከ። ቁርአን ምዕራፍ 105 ቁጥር 4። ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ። ቁርአን ምዕራፍ 105 ቁጥር 5። ቅጠሉ እንደተበላ አዝመራም አደረጋቸው። ከዚያ ጊዜ ጀምሮ ቁረይሾች ጊዜ ሲቆጥሩ ራሱ አመል ፊል ማለትም የዝሆኑ ዓመት እያሉ ነበር። 2. ሐበሻዊ ቢላል። አዛን የሚለው ቃል አዚነ ማለትም ጠራ ከሚል ስርወ ቃል የመጣ ሲሆን ጥሪ ማለት ነው። ሙዓዚን የሚለው ቃል ደግሞ አዘነ ማለትም ተጣራ ከሚለው ስርወ ቃል የመጣ ሲሆን ጠሪ ማለት ነው። የመጀመሪያው ሙዓዚን ቢላል ኢብኑ ረባህ ወይም ኢብን ሪያህ ረዲየላሁ አንሁ ሐበሻዊ ነው። ይህ ሶሐቢይ ለአላሁ ስብሓነሁ ወተዓላ መልእክተኛ ሙዓዚን ነበረ። እኛም ሐበሾች በቢላል አዛን መገለጫችን ሆኗል። ሱነን አቢ ዳውድ መጽሐፍ 2 ሐዲስ ቁጥር 700 አሳዒብ እንደተረከው ለአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ጠሪ አልነበራቸውም አንድ ቢላል እንጂ። ጃሚዕ ቲርሚዚ መጽሐፍ 46 ሐዲስ ቁጥር 3936። አቢ ሁረይራህ ረዲየላሁ አንሁ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ንግስና ከቁረይሽ፣ ፍርድ ከአንሷር፣ አዛን ከሀበሻ፣ አማና ከየመን ነው። 3. ንጉሥ አርማህ። ንጉሥ አርማህ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አስሓማህ አነጃሺ የሚባለው ነው። ይህ ንጉሥ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦችን ከ615 616 ድህረ ልደት ተቀብሎ አስተናግዷል። ከዚያ ባሻገር ከመስለምም አልፎ ጻዲቅ ሰው እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ኢማም ቡኻሪ መጽሐፍ 23 ሐዲስ ቁጥር 78 ጃቢር ኢብኑ ዓብዱላህ ረዲየላሁ አንሁ ሰምቶ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዛሬ ከሀበሻህ ጻዲቅ ሰው ሞቷል፣ ተነሱ የግንዘት ጸሎት አድርጉ። ኢማም ቡኻሪ መጽሐፍ 63 ሐዲስ ቁጥር 103 ጃቢር ረዲየላሁ አንሁ እንደተረከው አነጃሺ በሞተ ጊዜ ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዛሬ ጻዲቅ ሰው ሞቷል፣ ተነሱ ለወንድማችሁ ለአስሐመ ነጃሺ የግንዘት ጸሎት አድርጉ። ሷሊሕ ማለት ጻዲቅ ማለት ነው። ንጉሱ ለሶሃባዎች ወንድም የተባለው በስጋ የሆነ ወንድምነት ሳይሆን በኢስላማዊ ወንድምነት ነው። በኢስላም ሶላቱል ጀናዛህ ማለትም የግንዘት ጸሎት የሚደረገው ለሙስሊም ብቻ ነው። ለንጉሥ አርማህ ደግሞ የሶላቱል ጀናዛህ ክፍል የሆነው ሶላቱል ጋይብ ማለትም የሩቅ ጀናዛህ ተሰግዶለታል። ኢማም ቡኻሪ መጽሐፍ 63 ሐዲስ ቁጥር 105 ጃቢር ኢብኑ ዓብዱላህ ረዲየላሁ አንሁ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም በነጃሺ ላይ የግንዘት ጸሎት አድርገዋል። አራት ተክቢራህ በእርሱ ላይ አድርገዋል። 4. ዙ አስወይቀተይን። ከየዕጁጅ መዕጁጅ በኋላ አላህ አላህ የሚል ሲጠፋና ቁርአን ከሰዎች ልብ ሲወሰድ ከሀበሻ የሚመጣ ሰው ነው ዙ አስወይቀተይን። የአላህን ቤት ካዕባህን ያፈራርሳል። ኢማም ቡኻሪ መጽሐፍ 25 ሐዲስ ቁጥር 82። አቢ ሁረይራ ረዲየላሁ አንሁ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሀበሻ የሆነ ዙ አስወይቀተይን ካዕባህን ያፈራርሳል። ኢማም ሙስሊም መጽሐፍ 54 ሐዲስ ቁጥር 73 አቢ ሁረይራህ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሀበሻ የሆነ ዙ አስወይቀተይን የአላህን ዐዘ ወጀል ቤት ያፈርሳል። ዙ አስወይቀተይን ማለት ባለ ሁለት ትንሽ ቅልጥም ወይም ባለ ሁለት አጭር ቅልጥም ማለት ነው። በተንኮል የአላህን ቤት አፍርሶ የካዕባን ሀብት ለማውጣት የሚፈልግ ይህ ሰው ነው። እርሱ እንደዛ ነው ማለት ግን ሀበሻውያን እንተናኮላለን ማለት አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ለሙስሊሙ ማህበረሰብ ሀበሻውያንን እስካልነኳችሁ ድረስ አትንኳቸው ብለዋል። ሱነን አቢ ዳውድ መጽሐፍ 39 ሐዲስ ቁጥር 19። አብዱላህ ኢብኑ ዐምር ረዲየላሁ አንሁ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሀበሻውያንን እስካልነኳችሁ ድረስ አትንኳቸው። የካዕባን ሀብት ለማውጣት የሚፈልግ ከሀበሻ የሆነ ዙ አስወይቀተይን ቢሆን እንጂ ሌላ የለም።
አላሁ ስብሓነሁ ወተዓላ እኛ ሀበሻውያንን የነቢዩ ሰለላሁ ዐለይሂ ወሰለም ሱናህን የምንተገብር ያድርገን። አሚን። ወንድም ወሂዱ መሐመድ።